ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ መስከረም 11 2017 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም የዕለቱን የምንዛሬ መረጃ ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like ና share እንዳይረሳ እያልን ወደ መረጃዎቹ፣ የጥቁር ገበያን የምንዛሬ መረጃ አስቀድመን በመቀጠል የኢትዮጵያ ንግድ ባንክ ወይም የባንኮችን የምንዛሬ ዋጋ የምናስቀጥል መሆኑን እያሳወቅን ወደ መረጃዎቹ፣ አንድ የአሜሪካን ዶላር በጥቁር ገበያ 130 ብር ከ73 ሳንቲም እየተመነዘረ ይገኛል። አንድ ዩሮ 145 ብር ከ96 ሳንቲም እየተመነዘረ ነው። አንድ የስዊስ ፍራንክ 153 ብር ከ66 ሳንቲም እየተመነዘረ ይገኛል። አንድ የካናዳ ዶላር 96 ብር ከ16 ሳንቲም እየተመነዘረ ነው። አንድ የአውስትራሊያን ዶላር 88 ብር ከ90 ሳንቲም እየተመነዘረ ይገኛል። አንድ የቻይና ዩዋን 18 ብር ከ51 ሳንቲም እየተመነዘረ ነው። አንድ ፓውንድ 173 ብር ከ90 ሳንቲም እየተመነዘረ ነው። አንድ የስዊድሽ ክሮን 12 ብር ከ84 ሳንቲም እየተመነዘረ ነው። አንድ የኩዌት ዲናር 428 ብር ከ59 ሳንቲም እየተመነዘረ ይገኛል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም 35 ብር ከ54 ሳንቲም እየተመነዘረ ነው። አንድ የሳውዲ ሪያል 34 ብር ከ81 ሳንቲም እየተመነዘረ ነው። አንድ የኦማን ሪያል በጥቁር ገበያ 339 ብር ከ50 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር 184 ብር ከ45 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር 346 ብር ከ54 ሳንቲም እየተመነዘረ ይገኛል። አንድ የቱርክ ሊሬ በጥቁር ገበያ 3 ብር ከ83 ሳንቲም እየተመነዘረ ነው። የዛሬው የጥቁር ገበያ የምንዛሬ ዋጋዎች ይህን ይመስላሉ። ወደ ዕለቱ የባንክ የምንዛሬ ዋጋ እንለፍ። በዛሬው ዕለት በንግድ ባንክ አንድ የአሜሪካን ዶላር 112 ብር ከ39 ሳንቲም ተገዝቶ 123 ብር ከ63 ሳንቲም እየተሸጠ ነው። አንድ ፓውንድ 141 ብር ከ63 ሳንቲም ተገዝቶ 156 ብር ከ46 ሳንቲም እየተሸጠ ይገኛል። አንድ ዩሮ 125 ብር ከ01 ሳንቲም ተገዝቶ 137 ብር ከ51 ሳንቲም እየተሸጠ ነው። አንድ የስዊስ ፍራንክ 127 ብር ከ17 ሳንቲም ተገዝቶ 140 ብር ከ49 ሳንቲም እየተሸጠ ይገኛል። አንድ የስዊድሽ ክሮን 10 ብር ከ52 ሳንቲም ተገዝቶ 11 ብር ከ63 ሳንቲም እየተሸጠ ነው። አንድ የኖርዌይ ክሮን 9 ብር ከ90 ሳንቲም ተገዝቶ 10 ብር ከ96 ሳንቲም እየተሸጠ ይገኛል። አንድ የዳኒሽ ክሮን 15 ብር ከ46 ሳንቲም ተገዝቶ 17 ብር ከ31 ሳንቲም እየተሸጠ ነው። አንድ የጃፓን የን 0.74 ሳንቲም ተገዝቶ 0.82 ሳንቲም እየተሸጠ ይገኛል። አንድ የካናዳ ዶላር 77 ብር ከ18 ሳንቲም ተገዝቶ 85 ብር ከ45 ሳንቲም እየተሸጠ ነው። የሳውዲ ሪያል 29 ብር ከ94 ሳንቲም ተገዝቶ 32 ብር ከ94 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም 30 ብር ከ60 ሳንቲም ተገዝቶ 33 ብር ከ66 ሳንቲም እየተሸጠ ይገኛል። አንድ የአውስትራሊያን ዶላር 70 ብር ከ73 ሳንቲም ተገዝቶ 78 ብር ከ31 ሳንቲም እየተሸጠ ይገኛል። የቻይና ዩዋን 14 ብር ከ79 ሳንቲም መግዣ፣ 16 ብር ከ37 ሳንቲም መሸጫ ሆኖ ውሏል። 352 ብር ከ13 ሳንቲም ተገዝቶ 389 ብር ከ00 ሳንቲም እየተሸጠ ነው። የዛሬው የምንዛሬ ውሎ በጥቁር ገበያም በባንክም ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችን እያቀረብን፣ subscribe ካላሉ subscribe በማድረግ የደወል ምልክቷንም ማብራት እንዳይረሱ። ይህም አዳዲስ መረጃዎች ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን በዚያ በቃን። መልካም ጊዜ፣ መልካም ቀን።